እስቲ አጭር ጸሎት እንጸልይና ወደ ቃሉ እንሄዳለን። እግዚአብሔር አምላካችን፣ በእውነትም አምሳያ ምሳሌ የሌለህ ሕያው አምላክ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ስለተጠራንበት መጠራታችን፣ ስለተሰጠን የልጅነት ስልጣን እናመሰግንሃለን። እግዚአብሔር ሆይ፣ አሁንም ደግሞ በፊትህ አለን። እግዚአብሔር የዘላለም አምላክ ሆይ፣ በእኔ በዚህ በደካማው የሸክላ ዕቃ ውስጥ አልፈህ ለእኔና ለወገኖቼ ተናገረን። ዛሬም በቃልህ ወደ እኛ ና። መንፈስ ቅዱስ ሆይ፣ እናመሰግንሃለን፣ አንተ አስተማሪያችን ስለሆንክ። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም የበዛ ይሆናል ተብሎ ስለተጻፈ፣ እግዚአብሔር ሆይ፣ አስተማሪያችን መንፈስ ቅዱስ ከእኛ ጋር ስለሆንክ እናመሰግንሃለን። ዛሬ distract የሚያደርግ ማንኛውም የጨለማ ኃይል በጌታ በኢየሱስ ክርስቶስ ስም ስራው ይፍረስ። እግዚአብሔር መንፈስ ቅዱስ ሆይ፣ ሳትከለከል ወደ እኛ ና። ቃልህ ወደ እኛ ይምጣ። ዛሬ ልባችንን ምንም ነገር እንዳይከለክለው፣ ዛሬ ቃልህ ወደ እኛ እንዳይመጣ ልትናገረን፣ ልትመክረን፣ ልትገስጸን በመካከላችን ስላለህ እናመሰግንሃለን። ክብር ሁሉ ለአንተ ይሁን፣ ሕያው በሆነው በጌታ በኢየሱስ ክርስቶስ ስም አሜን። እሺ፣ ዛሬ አብረን የምናየው ስፍራ አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 10 ያለውን ነው። እግዚአብሔርን ለመምሰል ራስህን አስለምድ የሚለውን ነው። እግዚአብሔርን ለመምሰል ራስህን አስለምድ። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 እስከ 10። ነገር ግን ለዚህ ዓለም ከሚመችና የአሮጊቶችን ሴቶች ጨዋታ ከሚመስለው ተረት ራቅ። እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማልና፣ እግዚአብሔርን መምሰል ግን የአሁኑንና የሚመጣውን ሕይወት ተስፋ ስላለው ነገር ይጠቅማል። እዚህ ላይ እንግዲህ ጳውሎስ ለጢሞቴዎስ፣ ለወጣቱ ጢሞቴዎስ ምንድን ነው የሚለው? እግዚአብሔርን ለመምሰል ራስህን አስለምድ ነው የሚለው። እንግሊዘኛው train thyself ነው የሚለው። Train yourself። Train የምናደርገው ነገር በአንድ ጊዜ የሚገኝ ነገር አይደለም። እግዚአብሔርንም መምሰል እዚህ ላይ ምንድን ነው የሚለው? ሰውነትን ለጊዜያዊ ነገር ማስለመድ ለጊዜያዊ ነገር ይጠቅማል ይላል። ሰውነት ለምሳሌ እንዴት ነው የሚለመደው? ሰዎች ሩጫ exercise እናደርጋለን። ሩጫ የሚሮጡ ሰዎች አንደኛ ሰውነታቸውን build ያደርጋሉ፣ muscle build ያደርጋሉ፣ ጤነኞች ይሆናሉ። ግን በአንድ ቀን የሚሆን ነገር አይደለም። እየለመዱ ነው አይደለ እንዴ? ልምምድ ያደርጋሉ። Training አለን ብለው ነው የሚሄዱት። Training ካለ ቀስ በቀስ የሚሆን ሂደት ነው ማለት ነው። በአንድ ነገር የሚሆን አይደለም። ስለዚህ ጳውሎስ ምንድን ነው የሚለው? ለጊዜያዊ ነገር እንትን ማለት መልካም ነው አለ። ለጤንነት ጥሩ ነው። ጂም እንሄዳለን፣ exercise እናደርጋለን። The first time ስንሄድ ሰውነታችን ይተሳሰራል፣ እንትን አይመስለንም። ግን እየለመድን እየለመድን ስንሆን ሰውነታችንም ይለምዳል። የእግዚአብሔርንም መምሰል ልምምድ ነው። ሰው በአንድ ጊዜ ተነስቶ ወይም ዛሬ እግዚአብሔርን መምሰል አይችልም። እንደምታውቁት ያለንበት ዘመን ወይም ያለንበት ጊዜ የ microwave generation ነው። ሁሉ ነገር ቶሎ ነው። Fast food አለ፣ ማይክሮዌቭ ነው፣ ትንሽ 5 ደቂቃ ነው። Drive through ባንክ አለ፣ drive through food አለ፣ ብዙ ነገር drive through አለ። ወደ ላስ ቬጋስ ደግሞ ከሄዳችሁ drive through marriage አለ። ሰዎች በ drive through የሚጋቡ አሉ። እና it's drive through generation we ያለንበት ምንድነው? ሰዎች ትዕግስት የላቸውም፣ መጠበቅ የሚባል ነገር የለም። ግን ይሄ እግዚአብሔርን መምሰል ሂደት አለው ነው የሚለው። Train yourself ነው የሚለው። እግዚአብሔርን መምሰል ለአሁኑ ዘመንና ለሚቀጥለውም አመት ይጠቅማል ነው የሚለው። ስለዚህ አንደኛ ምንድን ነው train የምናደርገው? ባለፈው ጊዜ እዚህ ባስተማርኩበት ጊዜ አጥብቀህ ልብህን ጠብቅ የህይወት መውጫው ከእርሱ ነውና ይላልና ሶስት በር አለ ብለን ነበረ። አንደኛው ከዛ ውስጥ አፍ ነው። አፍ train ማድረግ አለብን ንግግራችንን። እንደውም እዚህ ላይ የሚነገረው ስለ ንግግር ነው።
ለጥቂት ይጠቅመናል ይላል። ከላይ ጀምረን ከቁጥር 1 ጀምረን ስናይ ስለ ንግግር ነው የሚናገረው። ከአሮጊቶችን ተረት ከመሰለ ነገር ራቅ እያለ እና train yourself። የእግዚአብሔር character ምንድን ነው? እግዚአብሔርን መምሰል ማለት የእግዚአብሔርን ስንመስል የእግዚአብሔርን ባህሪ ነው የምንመስለው ማለት ነው። እግዚአብሔርን መምሰል ምንድን ነው? እግዚአብሔርን አንሆንም እንደ ትልቅ፣ ግን የባህሪው ተካፋዮች ነን። የእግዚአብሔር ባህሪ፣ እግዚአብሔርን መምሰል ማለት እግዚአብሔርን ባህሪ መሞላት ማለት ነው። እና character ኣችን ላይ ነው የሚታየው። እግዚአብሔርን ስንመስል ሰዎች የሚያዩት ነገር ነው። እኔ እግዚአብሔርን እመስላለሁ ብዬ በአፌ በአንደበቴ ብለፈልፍ፣ ባህሪዬን ግን ስታዩት የተለየ ከሆነ እሱ ራሴ እንትኔ action ኔ ይመሰክራል ማለት ነው። ስለዚህ እግዚአብሔርን የምንመስለው በህይወታችን የሚታዩት ምንድን ነው ማለት ነው። የመንፈስን ፍሬዎች እንድናይ እፈልጋለሁኝ። የመንፈስ ፍሬዎች ገላትያ ምዕራፍ 5 ላይ ነው እንደምታውቁት። የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንግዲህ እግዚአብሔርን ስንመስል እነዚህን ነገሮች ነው በህይወታችን የምንለማመድ። እግዚአብሔርን ስንመስል ፍሬ እናፈራለን ማለት ነው። ፍሬ ደግሞ የሚታይ ነገር ነው። ፍሬ በአንድ ቀን ፍሬ ልናፈራ አንችልም። አንድ ነገር ተክላችሁ it takes time፣ ጊዜ ይወስዳል ያንን ፍሬ ሆኖ በህይወታችን ለማየት ማለት ነው። ዛሬ ጌታን አግኝተን ወይም አዲስ ክርስቲያን ሆነን በአንድ ጊዜ እነዚህን ሁሉ የመንፈስ ቅዱስ ፍሬዎች በአንዴ ማፍራት አንችልም። ጊዜ ይወስዳል። It takes time። ብዙ ጊዜ የምናየው ሰዎችን በስጦታቸው ነው። ሁለት አይነት ነገር አለ። የመንፈስ ፍሬ አለ፣ የመንፈስ ቅዱስ ስጦታዎች አሉ። በቆሮንቶስ ምዕራፍ 13 ላይ ጳውሎስ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ ከንቱ ነኝ ይላል። ይህን ሁሉ ባደርግ፣ ሁሉም እንኳን የጸጋ ስጦታዎች፣ የመንፈስ ቅዱስ ስጦታዎች የጸጋ ስጦታዎችን በመባል ይታወቃሉ። ብዙ ጊዜ በዚህ ዘመን ችግራችን ምንድነው? ሰዎችን የምናውቃቸው በጸጋ ስጦታቸው ነው እንጂ በመንፈስ ፍሬያቸው አይደለም። መንፈስ ቅዱስ እንደተባለው ስጦታ ስጦታ ነው። እናንተ ምንም ነገር አትሰሩ። ለመንፈስ ቅዱስ ስጦታ ለመቀበል ሰዎች የሚያደርጉት ነገር ምንም የለም። መንፈስ ቅዱስ እንደፈለገ ለእያንዳንዱ ስጦታ ይሰጣል። እንደወደደ፣ እኔ ስለወደድኩ አይደለም። እግዚአብሔር መንፈስ እንደፈለገ ለፌት ምን እንደ መስጠት እንዳለበት፣ ለገዜ ምን መስጠት እንዳለበት ያውቃል። የተለያየ ፍሬ ጸጋ ስጦታዎች አለን። ያንን አይደለም። ነገር ግን መንፈስ ፍሬ ግን እያንዳንዱ ክርስቲያን ማፍራት የኛ ድርሻ ነው። እኛ መስራት አለብን። ፍሬ ለማፍራት we have to train ourselves፣ ራሳችንን train ማድረግ አለብን። የመንፈስ ቅዱስ ፍቅር ለምሳሌ ፍቅር is not emotion፣ emotion አይደለም ፍቅር። By now ለብዙ አመት የተጋባችሁ ሰዎች ታውቃላችሁ፣ emotion አይደለም። Emotionally ሰዎችን መጀመሪያ እንወዳቸዋለን፣ ግን አብራችሁ ስትኖሩ ፍቅር የውሳኔ ጉዳይ ነው። ምክንያቱም አንዳንድ ጊዜ emotion የላችሁም፣ ያንን ሰው ለመውደድ የላችሁም፣ ግን ውሳኔ ስለሆነ በፍቅር እንድንዋደድ ያስፈልጋል። ፍቅር የውሳኔ ጉዳይ ነው። ፍቅርን ስንለማመደው ነው ፍቅር እያደገ እያደገ በህይወታችን ፍሬ የሚያፈራው። የእግዚአብሔር ቃል ሲባል ፍቅር የሁሉ ነገር ማሰሪያ ነው ይላል። ከመንፈስ ፍሬዎች ሁሉ በመጨረሻ ስለ መንፈስ ፍሬ ሲናገር፣ ስለ መንፈስ ቅዱስ ስጦታዎች ሲሆን እምነት፣ ተስፋ፣ ፍቅር እነዚህ ጸንተው ይኖራሉ። ከሁሉም የሚበልጠው ምንድን ይላል? ፍቅር ነው። ፍቅር የነገር ሁሉ ማሰሪያ ነው ይላል። ይሄ ፍቅር ሳይኖረን የጸጋ ስጦታዎችን መለማመድ እንችላለን። እግዚአብሔር በእኛ ሊሰራ ይችላል። ብዙ ጊዜ ሰዎች በቤተ ክርስቲያን የሚያውቁት እገሌ ነብይ ነው፣ እገሌ መገለጥ ስጦታ አለው፣ እገሌ በፈውስ ያገለግላል።
አሁን ስትሰሙ የመንፈስ ፍሬ ግን ስለ character ግን ማንም ሰው ብዙ የሚሰጠው ነገር የለም። ግን ዋናው የሚያስገባን ነገር ቢኖር የመንፈስ ቅዱስ ፍሬ ነው። ፍሬ ማፍራታችን ነው። ፍሬ አስፈላጊ፣ እነዚህ ነገሮች በህይወታችን ፍሬ ያፈራሉ። መስጠት እንኳን ቢሆን በፍቅር ካልሆነ ይላል፣ ስጋዬን እንኳን ለእሳት አሳልፌ ብሰጥ ይላል፣ ፍቅር ግን ከሌለኝ ከንቱ ነኝ፣ እንደሚጮህ እንትን ጽናጽል ሆኛለሁ ይላል። እምነት እንኳን ቢኖረኝ፣ ዛሬ የእምነት ሰው ቢባል ያንን ሰው ነው የምንከተል። አቤት እገሌ እኮ የእምነት ሰው ነው እንላለን። ያ የጸጋ ስጦታ ነው። ያ የመንፈስ ቅዱስ ስጦታ ነው እንጂ ፍሬው አይደለም። ፍሬ እንድናፈራ የእግዚአብሔር ቃል ይፈልጋል። ስለዚህ እነዚህ የመንፈስ ፍሬዎች እንዳልኳችሁ በአንድ ጊዜ የሚመጡ አይደሉም። በአንድ ጊዜ ዛሬ እንትን የምንላቸው አይደለም። ደስታ አሁን በተለይም በእንግሊዘኛው ስትወስዱት joy አለ፣ happiness አለ። Joy ከውስጥ ነው የሚወጣው፣ ከውስጥ ነው የሚፈልቀው። Happiness በሁኔታዎች ደስ የሚለን ነገር ነው። We are happy አንድ ነገር ሲሆንልን። Joy ግን የመንፈስ ቅዱስ ፍሬ ነው። ይሄን አስተውሉ። ማንም ሰው joy ሊኖረው አይችልም። የደስታ ምንጭ ኢየሱስ ክርስቶስ በውስጣችን ከሌለ joy ሊኖረን አይችልም። በአማርኛ ሀሴት ነው መሰለኝ፣ ከውስጥ የሚወጣ ነገር ነው joy። እንደዛ ቢሆን ኖሮ ብዙ ሚሊዮነሮች ራሳቸውን ባልገደሉ ነበር። ብዙ famous ሰዎች ብዙ ነገር እያላቸው፣ material የሚያደርጉት ያጡት ገንዘብ እያላቸው ነፍሳቸውን ያወጣሉ። ለምን? በውስጣቸው ያ joy የለም። እኛ ግን የተሰጠን የመንፈስ ቅዱስ ስጦታ ነው። ይሄ መንፈስ ፍሬ ነው። Develop የምናደርገው ነገር ነው፣ ፍሬ ነው። አንዳንድ ጊዜ ለምን ደስ እንደሚላችሁ እንኳን አታውቁም። በቃ ጠዋት ተነስታችሁ ውስጣችሁ ይሞላል ደስታ። ይሄንን እያጠናሁኝ ምን ትዝ አለኝ፣ የዛሬ 18 19 ዓመት አካባቢ retail Pier 1 ውስጥ እንሰራ ነበር። Assistant manager አድርገውኝ ነበር አንድ ጊዜ። እና ያው እንግዲህ assistant manager እዚህ ሀገር ታውቃላችሁ አህያ ነው፣ ብዙ ነው የምትሰሩት ማናጀር ብለው፣ በተለይ retail፣ ሌላውን አላውቅም። እና ጠዋት ሌሊት ነው የምንነሳው store ለመክፈት። እና በቃ መኪና የለኝም፣ በባስ ነው የምሄደው እና ሌሊት ነው የምነሳው። Around 5 o'clock ተነስቼ እዛ 6 መድረስ ስላለብኝ ጠዋት እነሳለሁ። እና አንዳንዴ በ winter snow ይወርዳል እና እኔ snow እዛ መኪና ተራ ቆሜ፣ እዚህ bus station ቆሜ መኪና ባሱ እስከሚመጣ አንዳንዴ በራሴ በ snow እሸፈናለሁ። የእውነቴን ነው፣ snow ይሸፍነኛል። ግን ውስጤ ያለው ሙቀት ልነግራችሁ አልችልም። እዛ በልሳን እጸልያለሁ፣ እልል እላለሁኝ፣ በቃ ወደዚህ ዞራለሁ። ምንም ብርዱ አይደለም የሚሰማኝ፣ ምንም እዛ እንትን ማለት አይደለም። ይሄ የመንፈስ ቅዱስ ደስታ ነው። በውስጤ የነበረው ደስታ፣ I mean በቃ I was full of joy። እና እየተራመድኩኝ ይገርመኛል። Why በቃ ያ ደስታ ነው። No ምንም አይነት ሁኔታ ሁኑ፣ በምንም አይነት ሁኔታ ውስጥ ስታልፉ ያ የመንፈስ ቅዱስ ደስታ ውስጣችሁን እንትን ይላል። That ይሄ የመንፈስ ፍሬ ነው። የመንፈስ ፍሬ በቃ ደስታ የመንፈስ ቅዱስ ፍሬ እንደሆነ በህይወቴ እያደገ፣ ያ ደግሞ ፍሬ እያደገ እያደገ የሚመጣ ፍሬ እንደሆነ። ስለዚህ እነዚህን ነገሮች በህይወታችን የምንለማመደው ምንድን ነው? እግዚአብሔርን የምንመስለው የመንፈስ ቅዱስ ፍሬ በህይወታችን ሲታይ ሰዎች ማንነታችንን ያውቃሉ። መናገር የለብንም። ስለ ራሳችን ማውራት የለብንም። ምክንያቱም ባህሪያችንን ያውቃሉ። በተለይ ዋና ባህሪያችንን የሚያውቁት አብረውን የሚሰሩ ሰዎች፣ አብረውን የሚኖሩ ሰዎች ናቸው። ቤተ ክርስቲያንማ ብዙዎች ላያውቁን ይችላሉ። እኔ ምን አይነት ሰው መሆኔን አታውቁም አይደለ እንዴ? ሁልጊዜ የመንፈስ ቅዱስ ፍሬ church ስንመጣ የምንለብሰው ነገር አይደለም። ለብሰን የምንገባውና ከዛ በኋላ የምናወልቀው አይደለም። ኮት አይደለም። ራሳችንን የምናሳይ እንትን የሚልበት ነውና በተለይም የማያምኑ ሰዎች በውስጣችን የሚያዩት ነገር ይሄንን ሲያዩ የመንፈስ ቅዱስ ፍሬ በህይወታችን ሲሆን ያያሉ ማለት ነው። እንግዲህ እነዚህ የመንፈስ ቅዱስ ፍሬና የመንፈስ ቅዱስ ስጦታ የተለያየ መሆኑን ነው። ሰላም ደግሞ ይላል። ሰላም ጌታ ኢየሱስ ክርስቶስ ሰላሜን እሰጣችኋለሁ ነው ያለው። ምን አይነት ሰላም ነው የጌታ ኢየሱስ ሰላም? በሰላም ጊዜ ሁሉም ሰላም አለው። በሰላም ጊዜ ሁሉም ሰላም ነው ያለው። እኛ እውነተኛ ሰላም እንዳለን የሚታወቀው when the disaster come ነው። ምን አይነት ሰዎች መሆናችንን ያ ሰላም ጌታ ኢየሱስ ክርስቶስ ሰላሜን እሰጣችኋለሁ ሲል የኛ ሰላም አይደለም። ጌታ ኢየሱስ ክርስቶስ ከደቀ መዛሙርቶቹ ጋር ሆኖ እንሻገር ባላቸው ጊዜ እሱ ገብቶ ተኛ ይላል የእግዚአብሔር ቃል። በተኛ ጊዜ ታላቅ ማዕበል ተነሳ። ደቀ መዛሙርቱ ሁሉ ተናወጡ። ጌታ ሆይ እንዴ አይገድህም አሉት። እሱ ግን ተኝቶ ነበር። ያንን ሰላም ነው እግዚአብሔር የሚሰጠን። በምን ጊዜም ምን የሚል የማይናወጥ ሰላም። ዓለም ስትናወጥ ሰዎች እናንተ ጋር ነው የሚመጡት። ሲያዋችሁ ትልቅ ነገር ሲሆን መስሪያ ቤት እናንተም ከነሱ ጋር የምትፈሩ ከሆነ ምንም ታዲያ ምንድን ነው የምታምነው? ግን ነገሮች ሁሉ ሲገለባበጡ እናንተ ግን ሰላም ካላችሁ እግዚአብሔር እንዳላችሁ ያን በዛ ታውቃላችሁ። እኔ ባለቤቴ የሚቀናው ሁሌ በዚህ ነው። እኔ የምለው አንቺ የፈለገ ቢሆን እግዚአብሔር ይመስገን ሰላም አለኝ፣ እረፍት እንቅልፍ አለኝ፣ ተኛለሁኝ። አንድ ቀን እንኳን ለችግር አስቤ እንቅልፍ ነስቶኝ አያውቅም። እኔ ሁል ጊዜ ስለ እንቅልፍ ሲያወሩ ቢሮ ግማሹ ይሄን ወስዳለሁ፣ ግማሹ ይሄንን ነው የምወስደው ለመተኛት፣ ግማሹ ይሄንን ነው የምወስደው ለመተኛት። ይገርመኛል። እኔ ደግሞ አልጋ ብቻ ነው የምፈልገው እላቸዋለሁ። እኔና አልጋ ከተገናኘን ችግር የለም። እና አንቺ መሬቱም ራሱ ይመችሻል ይለኛል። አንዳንዴ ጸልያለሁ ብዬ እዛ መሬት ያገኘኛል። ማታ ማታ የት ሄደች ብሎ ሲፈልግ እኔ መሬት ነኝ ያለሁት፣ በዛው ተኝቼ እቀራለሁ። እና እግዚአብሔር ይመስገን። ምንድነው በሁኔታዎች ሁልጊዜ ነገሮች ሰላም ሲሆኑ ብቻ አይደለም፣ ያ ሰላም እግዚአብሔር ሰላም አለና በሁላችን በእግዚአብሔር ላይ ጥለን፣ አሜን አሜን። አዎ፣ እና ያ ሰላም በህይወታችን ሲኖር ማለት ነው። ትዕግስት አለን አይደለ እንዴ? ትዕግስት የሚያሳጣ ነገር እስካልመጣ ድረስ። ግን ታውቃላችሁ ብዙ ጊዜ ሰዎች ምን ይላሉ? እግዚአብሔርን ትዕግስት ስጠኝ ብላችሁ ስትጠይቁት ትዕግስት የሚያሳጣ ነገር ይልክባችኋል ይላሉ። ከዛ ትዕግስት ትማራላችሁ። አንዳንድ ጊዜ ጥሩ ትዕግስት ለመማር እንግዲህ ልጅ መውለድ ነው። ልጆች ጥሩ trainer ኦች ናቸው። አንዳንድ ጊዜ ግን ትዕግስት በቃ ፋሲክ ሁል ጊዜ እንደዚህ ትለኛለች። እኔ ለምን እንዲህ ታደርጊያለሽ ፌት፣ ለምን እንዲህ ትሆኝ? እሷን ሶስት ሴት ልጆች አሏት፣ እኔ ወንዶች አሉኝ። ሶስት ወንዶች ነው ያሉኝ። የሴት ጸባይ አላቅም፣ የሴት ባህሪ አላቅም። ሴቶች ትንሽ አስቸጋሪዎች ናቸው። ወንዶች ደግሞ ለእኔ ቀላሎች ናቸው። It's easy፣ በቃ ከልጆቼ ጋር መሳቅ እንትን ማለት ነው እንጂ ስቆጣቸውም ቆይ እንትን ይላሉ፣ ጎረምሶች ናቸው። እሷን ግን ሴቶች ናቸው። ከዛ ፌት እንደው ፌት ባሳየልኛል። አሁን አንድ ሴት አገኘሁኝ። ነጭ ጥቁር ልታስወጣኝ ትንሽ ሲቀር ኋላ ፋሲክ ምን ትለኛል? አሰይ አየሽልኝ አይደል አለችኝ። ከዛ እግዚአብሔር ሆይ አልቻልኩም አልኩት፣ እጄን ሰጠው። ጌታ ሆይ እርዳኝ፣ እኔ አሁን ይሄን ነገር አልችልም። ወንዶች ቀላል ሳሳድግ ከርሜ ሴት ስትመጣብኝ ሴት ከባድ መሆኗን አሁን ነው ያወቅኩት። እግዚአብሔር ደግሞ ለእንትን ነው የሰጠኝ ትንሽ። እና እውነትም የእህቴ ችግሯ ገባኝ አሁን፣ ለካ ወዳ አይደለም። እና እናንተ ምናልባት ጥሩ ልጆች ሊሆኑ ይችላሉ። መጥፎ ነች ማለት አይደለም፣ ግን understanding ትንሽ ሴቶች sophisticated ነ ራሴም ሴት መሆኔን ስለማቅና እግዚአብሔርን ግን በቃ ጌታ ሆይ እኔ አሁን የለኝም፣ ለካ ይሄ ነው፣ ትዕግስት ስጠኝ፣ በቃ ትዕግስት ፈልጋለሁኝ። እና ምን ልላችሁ ነው፣ አንዳንዴ እስከምንነካ ድረስ ትዕግስተኞች ነን። ትዕግስት የሚያሳጣ ነገር ሲሆን ግን ያን ጊዜ ነው። ግን እግዚአብሔር ትዕግስት ይሰጣል። አሁን I'm normal person፣ በቃ እግዚአብሔር ይመስገን። ነገሮች ሁሉ የሚያናድዳችሁን አንዳንድ ጊዜ እያለፋችሁ ትሄዳላችሁ። ለካ ይሄ ነው ትዕግስት። በቃ ትዕግስተኛ እንትን ትላላችሁ። እና እግዚአብሔር ትዕግስትን ይሄ በውስጣችን እንትን የሚል ነው። እኔ በመስሪያ ቤት አካባቢ በጣም ኃይል ትዕግስት የሚያሳጣ customer ሲመጣ፣ በተለይ አንድ ሴት ነበረች፣ ይጠሩኛል ማናጀሮቹ፣ "ፌት አንቺ ብቻ ነሽ፣ please, you are the only one, we don't know how you get, I don't know how you get this patient, please can you deal that with that customer, please, please" ይሉኛል። Please በቃ ፌት እሺ ብዬ ma'am ምናምን ብዬ ተከታትያት ምናምን ገዝታ እስከምትሄድ ድረስ ከእሷ ጋር ቁጭ ብዬ እንትን እላለሁ። እና እግዚአብሔር ይመስገን፣ በእውነት እግዚአብሔር ትዕግስት ይሰጣል። እና በዚህ በቀደም ከማርቴ ጋር ስናወራ መኩዬ በጣም ትዕግስተኛ ሰው ነው። አሁን እዛ ሰዎቹ ጋር እንሄድና ስለዚህ ቤት እንደዚህ ሆነው በቃ ይሄንን ኪራያችሁን ጨምረናል ምናምን ሲሉ እኔ ይተውታ እለዋለሁ። እሱ ቆይ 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 እስቲ ቆይ እስቲ አንድ ጊዜ አንድ ስብሰባ እንጠይቃቸው ይላል። እኔ በቃ ትዕግስቱ አንዳንዴ በአንዳንድ ቦታ ትዕግስት አይኖራችሁም እና ግን እግዚአብሔር ይሄንን ትዕግስት በህይወታችን እግዚአብሔር የሚታይ አይነት ትዕግስት፣ በቃ ይሄ የመንፈስ ፍሬ ነው። ትዕግስት የመንፈስ ፍሬ ነው ልላችሁ ነው። እነዚህን ሁሉ ቸርነት፣ በጎነት፣ እምነት፣ የዋህነትና ራስን መግዛት። ቸርነት፣ ቸር መሆን፣ በጎነት። ቸርነት ደግሞ የምናሳየው ቸርነት ለማይገባው ሰው ነው። ለምን? እግዚአብሔር እኛ we don't deserve የእግዚአብሔርን ቸርነት deserve አናረግም፣ በበኩል አናረግም። እግዚአብሔር ግን deserve ስላደረግን አይደለም፣ ቸር ስለሆነ። ይሄ የእግዚአብሔር character ነው፣ የእግዚአብሔር ባህሪ ነው። እንትን የምንለው በፊልጵስዩስ ምዕራፍ 1 ከቁጥር 9 እስከ 11 እኔ አነብላችኋለሁኝ። ጳውሎስ ለፊልጵስዩስ ሰዎች የጸለየው ጸሎት ነው እና ምን ይላል? ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ የሚሻለውን ነገር ፈትናችሁ ትወዱ ዘንድ ፍቅራችሁ በእውቀትና በማስተዋል ከፊት ይልቅ እያደገ እንዲበዛ ይሄን እጸልያለሁ ይላል። ይጸልይላቸዋል። ምን? የጽድቅ ፍሬ ተሞልታችሁ። ይሄ የጽድቅ ፍሬ ስንሞላ ፍሬ ይታያል ማለት ነው። ፍሬ የሚታይ ነገር ነው። የሚታይ ነገር ነው። በአፍ ብቻ የሚነገር አይደለም። ስለዚህ ይሄንን ልናፈራ እኛ ክርስቶስ ኢየሱስን እናውቃለን የሚል ሰዎች ለማፍራት ግዴታ አለብን። እንትን አይደለም፣ እኔ አልችልም። አንዳንድ ሰዎች ነው የኔ ባህሪ ይሄ ነው፣ አልችልም፣ በቃ አልችልም ይላሉ። ባህሪያችን ክርስቶስን ስንቀበል ወይ ወደ ክርስቶስ ኢየሱስ ስንመጣ የእሱን ባህሪ ተካፋዮች ሆነናል። እግዚአብሔር እኛን ይጠብቅብናል። ይሄ ፍሬ በህይወታችን ሞልቶ እንዲያይ ይጠብቅብናል። እኔ አልችልም የሚል ነገር የለም። እንዳልኳችሁ አንዳንድ ጊዜ እንደ ሰው ደረጃ ማንችልበት ደረጃ አለ። ግን ምን ማድረግ ነው? ለእግዚአብሔር ራሳችንን መስጠት ነው። እግዚአብሔር ያንን ነገር በውስጣችን ያለውን ነገር ወስዶ የራሱን ነገር even sometimes እኔ ባለፈው ለእናቶች እየነገርኳቸው ነበር። እናቶች ጸሎት ላይ በአንድ ጊዜ በጣም መስሪያ ቤት ትንሽ stress ስለሆንኩኝ ውስጤ ንዴት ነበር። በቃ ያናድደኛል፣ ግን አልናገርም። ለካ ዝም ብዬ እንትን እያደረግኩት ነው። እዛው እንትን እያልኩት እየደፈንኩኝ አልናገርም። በኋላ እግዚአብሔር አንድ ሰዎች መጡና አብረን ስንጸልይ፣ ከዚህ አካባቢ አይደሉም፣ ከእስራኤል የመጡ ልጆች እና ትንሽ ልጅ ናት። አብረን ስንጸልይ ጌታ እንዲህ ይልሻል፣ በእንግሊዝኛ ነው የነገረችኝ። "You have anger in your heart." ከዛ ንዴት አለብሽ አለችኝ። I did። መንፈስ ቅዱስ ይናገራል እና ዝም ትያለሽ፣ ትናደጃለሽ፣ ዝም ትያለሽ፣ አትናገሪም። እግዚአብሔር መንፈስ ግን በውስጥሽ እንዲሰራ ይሄንን ንዴት ከውስጥ እንትናችሁ። ከዛ እኔ ጌታ ሆይ አልኩኝ፣ እግዚአብሔር ሆይ አዎ እውነት ነው፣ ግን እንዴት ላድርግ? በቃ ይሄን ንዴት ውሰድልኝ፣ በቃ ይሄን anger ከውስጤ ውሰድልኝ። በመስሪያ ቤት ነበር እንትን የምለውና ውሰድልኝ ባክህን ብዬ ጌታን ለመንኩት። ወገኖቼ በእውነት ጌታ አነሳልኝ። በቃ ራሳችን ስንሰጥ እኮ ነው። ከዛ ምንም ቢያደርጉ በቃ ንዴት በቃ አልናደድም። I was so peaceful ከእንትኔ ጋር። እና አንዳንዴ የማንችለው ነገር ትዕግስታችን በላይ የሆነ ነገር ያለ ምንድን ነው የምናደርገው? እኛ ለጌታ እንስጥ ራሳችንን። እግዚአብሔር አንዳንዴ እኮ ችግራችን እኛ ምንድን ነው እናውቃለን ቁጣ እንዳለን፣ ሰውማ ተናግሮን የት ሊገባ personal ነው የምናደርገው። መሰንጀሩ ማንም ሰው ደፍሮ መጥቶ አይና እግዚአብሔር ይባርካት ያቺ ልጅ። ማንም ሰው አሁን ሄዳችሁ personally ትናገራላችሁ። እግዚአብሔር ይባርክሃል ነው እንጂ እግዚአብሔር እንዲህ ይልሃል ይሄን ያህል ባህሪ አለ ብለን አንናገርም። ግን እግዚአብሔር ከዛ ጋር ከኛ ጋር መስራት አይችልም ያ ነገር እንትን ስላለ። ስለዚህ ሰዎች እንኳን መጥተው challenge ቢያደርጉ no, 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 admit አናረግም። እኔ እንዲህ አይደለሁም ነው የምንለው። እኔ አይደለሁም ወይም ባህሬ ነው፣ በቃ እኔ ጸባዬ ነው፣ ባህሬ ነው፣ አልችልም። ይሄ አይደለም የእግዚአብሔር ቃል።
እንትን ይለናል። ግዴታ አለብን ባህሪያችንን ለማስተካከል ግዴታ። ምክንያቱም በዮሐንስ ምዕራፍ 15 ከቁጥር 1 ምን ይላል ጌታ ኢየሱስ ክርስቶስ? እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ያስወግደዋል፣ ፍሬ የሚያፈራውንም አብዝቶ እንዲያፈራ ያጠራዋል። ስለዚህ ምንድነው? የማያፈራውን ምን ያደርገዋል ነው? ያስወግደዋል ነው የሚለው። ስለዚህ እኛ የምንጫወተው ነገር አይደለም። ይሄ የእግዚአብሔር ቃል ነው። የእግዚአብሔር ቃል እውነት ነው። እንትን የምንለው አይደለም። Admit እናድርግና እግዚአብሔር ጋር እንሂድ። ሌላ ሰው አይደለም። እግዚአብሔር ሆይ እኔ አልችልም፣ እኔ ይሄው በቃ እዚህ እንትኔ ውስጥ አለ፣ አንተ እርዳኝ፣ እኔ እንደዚህ መሆን አልችልም። ከራሳችን በላይ በተለይም በትዳርም አለ፣ በትዳር እርስ በርሳችን በተለይም ብዙ ጊዜ የሚያስቸግረን በቤተሰብ መካከል ነው። ሁልጊዜ የምናገኛቸው ሰዎች፣ ሁልጊዜ የምናያቸው እንደዛ ስለሆነ የማንችለው ከሆነ admit አድርገን፣ አለበለዚያ መጣል አለ። ቅርንጫፍ ያስወግደዋል፣ የሚያፈራውን ግን አብዝቶ እንዲያፈራ ያጠራዋል። ስለዚህ ጌታ ኢየሱስ ክርስቶስ expect ያደረገ ከህይወታችን ፍሬ እንዲገኝ ይጠበቅብናል። በተለይም ለዘመናት በእግዚአብሔር ቤት እያለን ዛሬም እንደዛ ብንሆን ነገም እንድንሆን ጌታ ኢየሱስ ክርስቶስ መጣ፣ ያቺን በለስ አያት፣ ፍሬ የለባትም፣ ፍሬ የለባትም እና ስለዚህ ምን አለ? ረገማት፣ ለዘላለም ፍሬ አይገኝብሽ ብሎ ረገማት። ስለዚህ ወገኖቼ ይሄ የምርጫ ጉዳይ አይደለም፣ የምርጫ ጉዳይ አይደለም። ሁላችንን ነው የሚመለከተን። እንዳልኳችሁ የፈለገ አይነት አገልግሎት ዘጠኙም የጸጋ ስጦታዎች ኖራችሁ በዘጠኝ የጸጋ ስጦታዎች ብታገለግሉ የመንፈስ ቅዱስ ፍሬ ግን በህይወታችሁ ከሌለ፣ በህይወታችን ከሌለ ከንቱ ነው። በቃ ከንቱ ነው። ራሳችን ነው የምናታልለው። ከዛም ፍሬ እንትን ማለት አለ። የማያፈራውን ቅርንጫፍ ያስወግደዋል። አባቴ ነው አለ። የማያፈራውን በእኔ ያለውን ቅርንጫፍ ያስወግደዋል። ስለዚህ ከግንዱ ጋር ከተጣበቅን እንዴት ነው ፍሬ ማፍራት የምንችለው? ከግንዱ ጋር መጣበቅ ነው። እኔ የወይን ግንድ ነኝ አለ። ከኢየሱስ ጋር ስንጣበቅ፣ fellowship ሲኖረን፣ ከሱ የሚለንን ስንሰማ፣ ቃሉን ስናጠና፣ አንድን ሰው ለማወቅ ከአንድ ሰው ጋር fellowship ማድረግ አለብን። አብረነው መብላት አለብን። አብረነው መጠጣት አለብን። አብረነው መሄድ አለብን። ስለዚህ ኢየሱስን የምናውቀው ከሆነ የኢየሱስን ባህሪ ነው የምንሞላ፣ የእሱን ነው የምንመስለው። እኔ አሁን ሰው እገሌ ክርስቲያን ነው ወይ ማለት ትቻለሁ። ምክንያቱም ብዙ አይነት ክርስትና አለ። አንድ ሰው ግን ኢየሱስን ያውቀዋል? Really knows the Lord? እግዚአብሔር ኢየሱስን ያውቀዋል? ያ ሰው በትክክል ያውቀዋል ወይ? Fellowship ስናደርግ እሱ ማንነቱን እናውቃለን። የእሱን ባህሪ እንሞላለን። ሰዎች መናገር የለብንም። እኛን አይተውን፣ ንግግራችንን አይተው፣ ሁኔታችንን አይተው ከክርስቶስ ኢየሱስ ጋር እንደሆነ ያውቃሉ። ለምን? የእሱን ባህሪ ነው የምንሞላው። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 እስከ 4 ያለውን አነባለሁኝ። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔር በጌታችን በኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በነዛ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። እዚህ ላይ ምንድን ነው የሚለው? እግዚአብሔር ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይላል። የመለኮቱ ባህሪ ተካፋዮች ነን ይላል። የእግዚአብሔር ይሄ የመለኮት ባህሪ ነው። እነዚህ ያረኩላችሁ ገላትያ 5ን ሄዳችሁ ማንበብ ትችላላችሁ። የስጋ ስራ አለ፣ የመንፈስ ፍሬዎች አሉ፣ የስጋ ፍሬዎች አሉ። መንፈስ ፍሬ የመለኮቱ ባህሪ የእግዚአብሔርን ባህሪ ነው ምንም እኛ የምናሳየው። በራሳችን አንችልም። ሰው በስጋው ክርስቶስ ኢየሱስን ሳያቅ እነዚህን ነገሮች በህይወቱ መለማመድ አይችልም። ለምን? ስጋ አይችልም። ክርስቶስ ኢየሱስ ባለፈው ስንናገር እኛ ክርስቶስ ኢየሱስ ከተወለደን በኋላ እሱ የመንፈስን ሕግ በውስጣችን አደረገ። ስለዚህ ጽድቅን ማፍራት እንችላለን። ጴጥሮስ ምንድን ነው የሚለው በዚህ ላይ? ለሕይወትና እግዚአብሔርን ለመምሰል ሁሉን ነገር ሰጠን ይላል። ስለዚህ ተሰጥቶናል። እኛ ማንም ሰው እኔ ይሄንን መለማመድ አልችልም፣ እግዚአብሔርን መምሰል መለማመድ አልችልም ሊል አይችልም። ምክንያቱም ተሰጠን ይላል። ተሰጥቶናል። ለሁሉም እኩል ነው የተሰጠው። ግን መለማመድና አለመለማመድ ነው። ይሄ ነው ችግሩ። አንድ ሰው ከተለማመደ እንዳልኳችሁ train yourself ይላል። አንደበታችንን train እናደርጋለን፣ ሀሳባችንን train እናደርጋለን። የመጣውን ሀሳብ ሁሉ አናስተናግድም። የመጣውን ሀሳብ አናስተናግድም። እንደሚሉት ሳይንቲስቶች ወደ 30,000 በቀን ሀሳብ ወደ ሰው አእምሮ ይመጣል። የመጣውን ሁሉ ሀሳብ train እናደርገዋለን። አእምሯችንን፣ አንደበታችንን፣ አመለካከታችንን። የነገር አመለካከታችን ካልተቀየረ እኛ ልንቀየር አንችልም። አነጋገራችን ካልተቀየረ፣ ባለፈው ስለ ንግግር ተናግረናል። ሰው እንዳሰበ ነው። ንግግራችን የራሳችንን life train ያደርገዋል። ንግግራችንን ስንቀይር ራሳችንን ቀይር፣ አስተሳሰባችንን ስንቀይር ራሳችንን መቀየር እንችላለን። ስለዚህ ለመለኮት ባህሪ የእግዚአብሔርን ባህሪ እንድንሞላ እግዚአብሔርን እንድንመስል ተሰጥቶናል ሁሉም ነገር። ስለዚህ ኃላፊነቱ አለ የራሳችን ነው ማለት ነው። እኛ ራሳችንን train ማድረግ አለብን ማለት ነው። እና በመጨረሻ እንዳልኳችሁ ሰሞኑን ዘፍጥረት 24ን ከልጆቼ ጋር እያጠናን ነበረ። ዘፍጥረት ምዕራፍ 24 ከቁጥር 1 ጀምሮ ታሪኩ ሰፊ ነው። ምንድነው? አብርሃም አረጀ። መሞቻው ሲደርስ አገልጋዩን ጠራና ሂድና ወደ አባቴ ቤት ሄደህ ወደ ዘመዶቼ ሄደህ ለልጄ ለይስሐቅ ሚስትን አምጣለት ይለዋል። አገልጋዩ ይጠይቀዋል። እሱ ሴቲቱ መምጣት ባትፈልግስ ይለዋል። እኔ ልጅህን ልመልሰው ወይ ይለዋል። አይ no፣ አትመልሰው፣ እግዚአብሔር መልአኩን በፊቴ ይልካል፣ ከዘመዶቼ ሚስትን ታመጣለታለህ ይላል። ምን ያገናኘው እዚህ ጋር ብትሉኝ በቁጥር 12 ላይ የአብርሃም ሎሌ ምን ብሎ ይጸልያል? የጌታዬ የአብርሃም አምላክ እግዚአብሔር ሆይ እለምንሃለሁ፣ መንገዴን ዛሬ በፊቴ አቅናልኝ፣ ለጌታዬ ለአብርሃም ምሕረትን አድርግ። እነሆ በዚህ የውሃ ምንጭ አጠገብ እኔ ቆሜያለሁ። የዚች ከተማ ሴቶች ልጆች ውሃ ሊቀዱ ይመጣሉ። ውሃ እጠጣ ዘንድ እንስራሽን አዘንብዪ የምላት፣ እርሷም አንተ ጠጣ ግመሎችህንም ደግሞ አጠጣለሁ የምትለኝ ቆንጆ እርሷ ለባሪያህ ለይስሐቅ ያዘጋጀሃት ትሁን ብሎ ይጸልያል። ልክ ጸሎቱን ሳያጨርስ ርብቃ ትመጣለች። እና እዚህ ላይ ከእነሱ ጋር እየጠየኳቸው ነበር። I see that he asked for character. ባህሪ ነው የጠየቀው። ምን የምትለኝ ቆንጆ ነው አለ። እኔ ውሃ ጠጪኝ ስላት አንተም ጠጣ ግመሎችህንም አጠጣለሁ የምትለኝ ቆንጆ ነው ያለው። ምንድን ነው የዛን ቀን ይመስላችኋል ርብቃ ይሄንን የምትለው? ርብቃ የለመደችው ባህሪዋ ነው። ርብቃ ሰው መርዳት ባህሪዋ ነው። That was her character. ማንም በሌለበት በምድረ በዳ ውሃ ስትቀዳ daily routine ኗ ነው። በቃ በየቀኑ የምታረገው ነገር ነው። ሰው ስታገኝ አጠጪኝ ሲላት ታጠጣለች። እሱም ብቻ አይደለም፣ ቆይ ሌላውን ብላ ታጠጣለች፣ እንትን ትላለች። እና እንግዳ ተቀባይነቷ፣ አክባሪዋ፣ ጌታዬ ያለችው ነው። እዛ ላይ ከፈለጋችሁ ሄዳችሁ ማንበብ ትችላላችሁ። ጌታዬ ነው ያለችው፣ respect። እና እስቲ ባህሪዋን ምን አይነት ባህሪ ነው ያላት ብለን የባህሪዋን እናይ ነበር። Kind በቃ ደግ ነች፣ እንግዳ ተቀባይ፣ አክባሪ ነች፣ ትሁት ነች። ለምን ሰውየውን ጌታዬ ነው ያለችው። ስለዚህ ያንን ነገር ስታደርግ ብዙ ዘመን እንደዛ አድርጋ በዛን ጊዜ ግን ተሸለመች አይደለ እንዴ? ወዲያው ወርቅ ነው አውጥቶ የሰጣት፣ ወርቅ አደረገላት አይደለ እንዴ?
የእኛም ባህሪ ሰው ባየን ጊዜ ብቻ አይደለም። ባህሪያችን የሚታይ ነገር ነው። ለ strangers፣ ለማናቀው ሰው ምን አይነት በጎነት፣ ቸርነት ነው የምናደርግ? ምን አይነት ባህሪ ነው የምናሳየው? ምን አይነት respect ነው እንትን የምንለው? እና ይሄን ሁሉ ነገር ስለ እሷ እናጠና ነበርና ከዚህ ከሚሄደው ክፍሬ ጋር አንድ ላይ እንትን ስላለብኝ ነው። ዘመኗን ሁሉ በምታደርግበት ጊዜ እንትን ይላል። ስለዚህ እግዚአብሔርን መምሰል በአሁኑና በሚመጣው ዓለም ይላል። ሁለቱንም benefit ኡ በሁለቱም በኩል ነው ማለት ነው። ስለዚህ እግዚአብሔርን መምሰል ራስህን አስለምድ። አሜን። እግዚአብሔር ይባርካችሁ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ፣